የፎርቹኔት እግር ኳስ አካዳሚ አሰልጣኝ የሆነችው አባይነሽ አረጋ በስሯ 200 የሚደርሱ ህጻናትና አዳጊ ወጣቶች ያሉ ሲሆን ከስድስት አሰልጣኞች ጋር በጥምረት በመሆን ስራዋን ትሰራለች። አሰልጣኝ አባይነሽ ህጻናትና አዳጊ የእግር ኳስ ተጫዋቾች በስፖርቱ ብቻ ሳይሆን ሁለገብ የሆነ እውቀትን አግኝተው ተወዳዳሪ መሆን ከባድ እንደሚሆንባቸው ትገልጻለች። ይህን ክፍተት ለመሙላት Sport for Change ከተሰኘ ለትርፍ ያልተቋቋመ የ networking ተቋም ጋር የመሰረቱት ትስስርም እንዳገዛቸው ነው የምትናገረው።
Sport for Change እኛ ጋር እንግዲህ ጥሩ ግንኙነት ነው ያለው። በጣም በብዙ መንገድ support ያደርገናል። የሚገርምሽ በጣም በብዙ መንገድ ከስልጠና ጋር ተያይዞ motivational training ለልጆቹ ሳይቀር። የሚገርምሽ እኛ ብዙ ስልጠና የሚመስለን አሁን እግር ኳስ ስናሰለጥን በቃ እግር ኳስ ነው፣ እግር ኳስ ብቻ ነው የሚመስለን። ግን development ኡ ላይ ታች ልጆች ላይ ስትሰሪ ፕላን ያቸው መሆን ያለበት ትምህርት ነው። ከነሀዙ በጣም የሚገርመኝ ይሄ further ከኳሱ ጎን ያለውን ነገር ነው ብዙ ነገር የሚያስተምሩሽ። እና በጣም ብዙ ብዙ ማናውቀው በእግር ኳሱ በጣም አሁን አልፈን ልንሄድ እኮ እንችላለን። ግን ደግሞ ከእግር ኳሱ ጎን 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 ልጆቹ ምክንያቱም ነገ እግር ኳስ ተጫዋች ባይሆኑ ህይወታቸው እንዳይጨልም ነው። በጣም ምንድን ነው በቃ ባልጠበቅኩት መንገድ እነሱ ጋር ነው በመጀመሪያን ጊዜ ብዙ coach ኦች፣ እኔ ብቻ ሳልሆን ብዙ coach ኦች awareness ኡን የሚያገኙት። ከዛም በመነሳት እኛ አሁን ብዙ የምናስተምራቸው ልጆች አሉ። እንደሽ በተፈጥሮ natural ያገኙት history የሆኑት ነገር አለ አይደለ? ተመርኩዘን የእግር ኳስ ተጫዋች ነገ ባይሆኑ ብለን እንደ ካሜራማን፣ እንደ management የምናስተምራቸው ልጆች አሉ።
ኢትዮጵያ ውስጥ ከወጣቶች ጋር ተያያዥነት ያላቸው ስራዎችና ምርቶች ላይ ትኩረታቸውን አድርገው የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት፣ የግል ድርጅቶች እንዲሁም ግብረሰናይ ድርጅቶች ጋር በቀጥታም ሆነ በተዘዋዋሪ አዳጊዎችና ወጣቶች በሚሳተፉባቸው ስፖርት ላይ የ corporate ኃላፊነታቸውን በመጠቀም መዋለ ንዋያቸውና እውቀታቸውን እንዲሁም ጊዜያቸውን እንዲያፈሱ ማድረግ የ Sport for Change ተቀዳሚ ዓላማ መሆኑን የተቋሙ መስራችና ዋና ስራ አስፈጻሚ አሃዱ ገብሩ ይናገራል።
እነዚህ ነገሮች ስንሰራ አራት መሰረታዊ ምሰሶዎች አሉ፣ ወይም ደግሞ የተመሰረትንባቸው ዋና ዓላማዎች አሉ። የመጀመሪያው የትስስርና የህብረት መድረክ መፍጠር ወይም በእንግሊዝኛው ትንሽ ይቀላል የ network and partnership platform መፍጠር እና እዛ ውስጥ ማን ነው የሚካተተው ስንል international organization ለምሳሌ እንደነ UN፣ ምክንያቱም 2030 አጀንዳ የነሱ እንደመሆኑ መጠን። ከዛ በመቀጠል የ private sector ኡ የተለያዩ ስራዎችን የሚሰሩ private sector ኦች አሉ፣ የፌዴሬሽኖች አሉ። እንዳልኩሽ በአንድ ስፖርት ብቻ የተገደብን ስላልሆነ በኢትዮጵያ ያሉትን ሁሉንም ፌዴሬሽኖች በተቻለ መልኩ ለማካተት የሚጥር ነው። ከዛ ውጭ ደግሞ እንደኛ አይነት ደግሞ civil society ዎች አሉ። ስፖርት እንደ መሳሪያ የሚጠቀሙ መንግስታዊ ያልሆኑ ተቋማት አሉ። እነሱን ሚዲያውን አድርገን በተለይ እነዚህን በማስተሳሰር ትልቅ መድረክ ለመፍጠር ነው የመጀመሪያው ዓላማችን።
ተቋሙ በተለያዩ የስፖርት ዘርፎች ላይ የሚንቀሳቀስ ሲሆን የአካል ጉዳተኞችን ጨምሮ ሁሉም አዳጊዎችና ወጣቶች በስፖርት ተጠቃሚ እንዲሆኑም ያደርጋል።
ሁለተኛው ደግሞ በአካቶ ወይም በ inclusion ፕሮጀክታችን አካል ጉዳተኛውን፣ የሀገር ውስጥ ተፈናቃዩን፣ refugee ውን፣ marginalized የሆኑ ደግሞ ይሄ minority groups የሚባሉት እንደዚህ አይነቶችን በስፖርቱ የምናካትትበት ሁለተኛው pillar ኣችን ነው። ሶስተኛው ይሄን ለማድረግ institutional capacity የተቋማት ግንባታ ያስፈልገናል። ተቋማት እስካልተገነቡ ድረስ የትኛውን ፕሮጀክት ዘላቂ ሊሆን አይችልም እና ዘላቂ ለማድረግ ተቋማትን የመገንባት፣ ተቋማትን የማብቃት ፕሮጀክት አለን ወይም አንዱ pillar ኣችን፣ ሶስተኛው pillar ኣችን እሱ ነው። በአራተኝነትና የመጨረሻው pillar ኣችን የምንሰራበት digitalization ነው።
የ Sport for Change መስራች አሃዱ ገብሩ በተለይም የሚሌኒየሙ የልማት ግቦችን ከስፖርቱ ጋር በማቀናጀት ግንዛቤ ለመፍጠር እንደሚሰሩም ጠቁሟል።
የትምህርትን ጥራት ከማረጋገጥ አንጻር ስፖርቱ አንዱ መሳሪያ መሆን ይችላል የሚለውን እያሳየን እንገኛለን። Gender equality goal 5 ላይ እንሰራለን። በተለይ በስፖርቱ የሴቶችንም የወንዶችንም እኩል ተሳትፎ ለማረጋገጥ ትልቅ አስተዋጽኦ አለው። ጎል 10 ላይ reduce inequalities የሚለው ለምሳሌ አሁን equal pay ሴቶችም ወንዶችም በስራም ቦታ ሊሆን ይችላል፣ በስፖርቱም ላይ እኩል አይከፈላቸውም። ስለዚህ ያንን advocate ከማድረግ፣ ያንን promote ከማድረግ አንጻር የምንሰራቸው ስራዎች አሉ። ጎል 13 ላይ የ climate action ያለ፣ ስለዚህ እዛ ላይ የተለያዩ እንቅስቃሴዎች አሉ። ከዛ በተጨማሪ ጎል 16 በተለይ ከከተማ ጋር ከ institution ጋር sustainable ከማድረግ ጋር የሚሄድ ፕሮጀክት አለ። ጎል 17 ላይ partnership for the goals፣ እኛ በትልቁ የምናምንበት የእኛም ድርጅት መሰረት በጋራ መሰራት አለበት እና partnership ያስፈልጋል የሚለው as a foundation ነው።
የእግር ኳስ አሰልጣኟ አባይነሽ በ Sport for Change አማካኝነት የአሰልጣኞች ስልጠና አድማሳችንን አስፍቶታል ትላለች። ከዚህ በተጨማሪም በስራቸው ያሉ ወጣቶች በተቋሙ ወቅቱን ያገናዘበ ራስን የማብቃትና እንዲሁም ከሀገራዊ ሁኔታው ጋር የሚጣጣሙ ስልጠናዎች ማግኘታቸውንም ነው የምታስረዳው።
ስፖርቱ ጋር ተያይዞ ካፍ Excellency Academy ውስጥ እዛ ብዙ የእግር ኳስ አሰልጣኞች almost ወደ 20 እንሆናለን መሰለኝ ካልተሳሳትኩኝ። እኔም አንድ ተሳታፊ ነበርኩኝ ያኔ። ልጆቹ ጋር አሰልጣኞቹ ጋር ተስፋ ምናምን ታያለሽ። እንደዚህ ሌላ ሰው መጥተውን ትምህርት ሲሰጥ ያን አሁን እና ሀዱ እና ዶክተር ታዲዮስ ይባላል ከአሜሪካን የመጣው፣ በቃ የሰላምን አስፈላጊነት ነው በአጭሩ ሰውየው በአጠቃላይ ያስተማረው። እና አሁን ደግሞ በሀገር ያለንበትን ሁኔታ ታውቂያለሽ፣ ብዙ ነገር የጨላለመብን ሰዓት ላይ ነን። Especially ያ ትምህርት የተሰጠበት ደግሞ ክረምት ላይ ነበር እና በቃ የሚሰማው social media ው ምኑ ምኑ ልጆች ደግሞ ለ social media ቅርብ ስለሆኑ ያ ስልጠና መሰጠቱ በሰዓቱ አስፈላጊ ነበረ። እና ያንን ትምህርት ካገኙ በኋላ ሰውየው ደግሞ በቃ ተስፋ ብዙ ተስፋ እንዳላቸው ነው የነገራቸው። አሁን እንዳልኩሽ እዛም ላይ ሰውየው ያስተማረው እግር ኳስን ብቻ አይደለም።
የተለያዩ ስልጠናዎችን ለስፖርት ቡድኖች፣ ክለቦች እንዲሁም ከወጣቶች ጋር ለሚሰሩ ተቋማት የሚሰጠውና የሚያስተሳስረው Sport for Change ያሉበትን ተግዳሮቶችም አህዱ እንዲህ ጠቁሟል።
በተለይ ሰው ላይ ስትሰሪ አንደኛ ለውጡ ረጅም፣ በተለይ አሁን ይሄ ምክንያቱም እያወራን ያለነው ስለ ባህሪ ለውጥ ነው፣ እያወራን ያለነው ስለ ህይወት ክህሎት ነው፣ እያወራን ያለነው immediately ልክ ትርፍ የምታገኝበት ነገሮች አይደሉም። ስለዚህ እኛ Sport for Change ም ስንለው ረጅም ጊዜ የሚፈጅ ነው። እኔ እንደ ድርጅቱ መስራች ስራ አስኪያጅ volunteer ነው የማደርገው። 100 full time volunteer ነው እያረኩ ያለሁት። ሌሎችም team ኦቻችን፣ ቦርዱም፣ ሁሉም volunteer ኦች ናቸው። ስለዚህ በተለይ የ volunteerism ሀሳብን ከማስረጽ አንጻር ምን ፈልገዋል ያ ላይ ይቀራል ያኛው ነው። ግን በዋነኝነት ሁለተኛው challenge ዓለም ላይ በጣም ትላልቅ ተቋማት አሉ። ትላልቅ የ UN ተቋማት አሉ፣ የ private sector አሉ፣ እኛ ሀገር ያሉ። ሌላ ሀገር ላይ በዚህ በስፖርት ለልማት ብዙ advanced የሆነ ስራ ይሰራል። እኛ ሀገር ላይ ስትመጪ ምንም የለም፣ ምንም ስራ አይሰሩም። ስለዚህ እነሱን የማሳመኑን ስራ፣ ሄዶ convince የማድረጉ ስራ፣ የሌላ ሀገሮችን ተሞክሮ የራሳቸው organization ተቋም ስሩ የሚሰሩ ስራዎች ሌላ ላይ ስፖርት ላይ እነሱ በደንብ ያምኑበታል እና እሱ ላይ challenge አለ። ምክንያቱም ስፖርትን እንደ መጨረሻ ነገር፣ እንደማይፈለግ ነገር ወይም ደግሞ እንደ additional ነገር የማየት ነገሮች አለ እና አንዳንድ organization ኦች ያው donor based ስለሆኑ ስራቸው ለ donor ሪፖርት የማድረግ እንትኑ ምናምን የግድ አለባቸው እና እንትኑን ብዙ ጊዜ የመተሳሰሩን ነገር አይፈልጉትም።
የ Sport for Change መስራችና ዋና ስራ አስፈጻሚ አህዱ ገብሩ ተቋሙ በተለይም ከዲያስፖራ ጋር ትስስር ለመፍጠርና ድጋፎችን ለማጎልበት በካናዳና በኒውዮርክ ቅርንጫፍ መስሪያ ቤቶችን የመክፈት ህልም ይዞ እየተንቀሳቀሰ መሆኑንም ለአሜሪካ ድምጽ አስታውቋል። ከአሜሪካ ድምጽ ዋሽንግተን ዲሲ ለተጠናቀረው ዘገባ ኤደን ገረመው።